ክርስቶስ አዳኝነት የሚነገር መልካም ዜና ነው።
ወንጌል ሰዎችን ለማዳን እግዚአብሔር የሰጠን ብቸኛው መንገድ ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም። ኢየሱስ ክርስቶስ እሱ አዳኝ ነው። ስለዚህ እኛ ቅዱሳን ይህንን ወንጌል ላልሰሙት ማሰማት፣ የልጁን የፍቅር ጥሪ የማዳን ምስጢር ለሰዎች ሁሉ ማዳረስ ኃላፊነታችንና ተልኳችን ነው። ሂዱ ወንጌልን ለፍጥረት ሁሉ ስበኩ የሚል ታላቅ ትእዛዝ ከአምላካችን ስለተቀበልን ሁላችንም ወንጌልን ላልሰሙት ልናሰማ፣ ልንሮጥ፣ ልናደርስ ኃላፊነት አለብን። እግዚአብሔር በዚህ አቅጣጫ ፍሬያማ ያርገን፣ ውጤታማ ያርገን። ኢየሱስ ያድናል።
ወንጌል ከሞት ከተለያየ ጥፋት ያድናል። ወንጌላችን የምስራች ነው። ወንጌል ሰዎችን የዘላለም ሕይወት እንዲያገኙ ወደ ክርስቶስ ኢየሱስ ያስጠጋል። ወንጌላችን ያድናል። ኢየሱስ ክርስቶስ ጌታ ነው።
ወንጌል ለእኔ ወንጌል እንደ በር ነው የምቆጥረው። የተስፋ በር፣ የሰላም በር፣ የእውነት በር እና የብሩህ ተስፋ በር ነው። እውነተኛውን በር ደግሞ ጌታ ኢየሱስ በመሆኑ ወንጌል ከጌታ ኢየሱስ ጋር ያስተዋውቃል። ጌታ ኢየሱስን አጥብቀን እንድንይዝ፣ ስለ እሱ ማንነት እንድናውቅ ያደርጋል። ወንጌል የእረፍት የምስራች መናገሪያ ነው። ሰዎች ከብዙ problem ነፃ የሚሆኑበት መናገሪያ ነው።
ወንጌል ማለት ለእኔ እንደ ድልድይ ነው የምቆጥረው። ከዘላለም ሞት ወደ ዘላለም ሕይወት የተሸጋገርኩበት እንደ መሰላል ነው የምቆጥረው። ደግሞ ከሸለቆ ወደ ላይ ወደ አርያም በቃ እንድንሄድ ያገኘሁበት፣ ነጻነት ያገኘሁበት መመላለሻችን ነው። ኢየሱስ ድልድያችን ነው። ኢየሱስ መሰላላችን ነው። ወንጌል ደግሞ እንደ አለት ድንጋይ፣ እንደ ማምለጫ አለታችን ነው ብዬ ነው የምለው። ምክንያቱም ከዘላለም ባርነት ወደ ዘላለም ነጻነት step ያደረግንበት ነው፣ የተሸጋገርንበት ነው ብዬ ነው የምቆጥረው። እና ይህንን ደግሞ ላላወቁ ለማሳወቅ ትልቅ ፍላጎት አለኝ።
ወንጌል ማለት በጨለማ ለሄደ ሕዝብ ወይም በጨለማ ለሚኖር ሕዝብ የመጣ ብርሃን ማለት ነው። ኢሳይያስም ሲናገር በጨለማ የሄደ ሕዝብ ብርሃን አየ ይላል። ስለዚህ ወንጌል ማለት በጨለማ ውስጥ ላለ ሕዝብ ብርሃን መስጠት ማለት ነው። ሰሞኑን ስንመለከት ወይንም ሰሞኑን ስንማር እንደነበረው ወንጌል ለእኛ ዛሬ መመለስ ነው፣ መመላለስ ነው፣ እንደገና ደግሞ መመለስ ነው የሚል ትምህርት ተምረናል። ስለዚህ ወንጌል መመለስ፣ መመለስና መመላለስ ነው። ከጨለማ ወጥተን ሌሎችን ከጨለማ የምናወጣበት፣ እንደገና ደግሞ ከጨለማ እንደወጣ ሰው የምንኖርበት ነው ወንጌል።
ወንጌል ማለት አስደናቂ ነገር ነው። የሰውን ሕይወት የሚለውጥ ወንጌል ብቻ ነው። ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና። ያለምንም criteria ጌታ ኢየሱስ ዓለምን እንዲሁ ወዷል። መዳን እርሱን በማመን፣ ጌታ ኢየሱስን በማመን ብቻ ነው። ምክንያቱም በእርሱ የሚያምን ሁሉ አይፈረድበትም። በእርሱ የሚያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል ይላል። ለመዳን ጌታ ኢየሱስ ክርስቶስን ማመን፣ ዳግመኛ መቀበልና ሕይወትን ማግኘት ነው። ከጨለማ መውጣት ማለት ነው። መዳን ማለት ነው ጌታ ኢየሱስን በማዳን።
ወንጌል ለእኔ እና ለቤተሰቤ ያው መልካም ዜና፣ ወንጌል እንደሚለው መልካም ዜና ነው። መልካም ዜና የሆነበት ምክንያት ክርስቶስ ኢየሱስ ለእኔ ስለሞተ፣ ኃጢአቴ ሁሉ በደሙ ስለተሰረየልኝ ነው። ስለዚህ ወንጌል ለእኔ ኃጢአቴ የተሰረየበት፣ ቤተሰቦቼ ሁሉ የዳነበት መልካም ዜና ነው።
The gospel means to me that Jesus died on the cross for me and so that I could go to heaven.
To me, the gospel means to me that Jesus died to save my life, and I'm glad that he did.
So this is the message that came from heaven. Jesus Christ, who had no sin, became sin that we might become the righteousness of God in him.
Anybody who freely chooses to accept the offer of God to be part of his family receives all of the blessings that heaven has to offer through Jesus Christ. And there is no other way of salvation but him.
በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለምን እንዲሁ ወደደ በሚለው በእግዚአብሔር ቃል መሰረት ሊመጣ ካለው ከዘላለም ጥፋት መትረፊያ እንደሆነ ወንጌልን እረዳለሁ። ሁለተኛ ደግሞ እኔ ሊመጣ ካለው ጥፋት መትረፊያ ብቻ ሳይሆን ሌላውን ጎረቤቴን፣ በስራ ቦታዬ ያለውን፣ በተለያየ መንገድ የማገኘው በአጋጣሚ ለዛም ሰው ደግሞ ማትረፊያ ነው። በሶስተኛ ደረጃ ደግሞ ወንጌል ከዘላለም ጥፋት ማዳኛ ብቻ ሳይሆን እንደዚሁ ደግሞ ማረፊያ ነው።
ወንጌል ለእኔ እግዚአብሔር ከዘመናት በፊት ያቀደውን የማዳኑን ስራ የገለጸበት፣ በመጨረሻም በክርስቶስ ኢየሱስ ልጁን በመላክ እኛን ያዳነበት እንደሆነ አምናለሁኝ።
Bible is split up into many parts, just like the Torah, the prophets, the minor prophets, the major prophets, the Gospels. The definition of the gospel is the good news. And for example, John 3:16, "For God so loved the world that he gave his one and only Son, that whoever believes in him shall not perish but have eternal life," is just an example of the good news that God has given to us about him sending his Son to save us.
Well, what the gospel means to me is that Jesus came down from heaven and he humbled himself from the attributes and that made him God and the Son of God, and he came down to come and die for us, to save us from sin, and he took sin, our sin, and put him on himself and died for us so we would be able to go to heaven with him someday.
ወንጌል ማለት ራሱ ክርስቶስ ነው። ለዓለሙ ሰላምን ይዞ የመጣ፣ ለዓለም ፍቅርን ይዞ የመጣ፣ መዳንን ይዞ የመጣ፣ ከእግዚአብሔር ፍርድ የሚድኑበት መንገድ ወንጌል ነው፣ ክርስቶስ ነው። ሌላ የለም። በሰማይም በምድርም ለሰው ልጅ መዳኛ የሚሆን የተሰጠ እሱ ብቻ ነው። የእግዚአብሔር ኃይል ነው ለሚያምኑት ሁሉ፣ ለሚጠፉት ሁሉ የመዳኛ ኃይል ነው። ወንጌል ክርስቶስ ነው። በክርስቶስ የሚያምን ሁሉ የዘላለም ሕይወት አለው። በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰብህ ትድናላችሁ። የእግዚአብሔር ቃል እንዲህ ይላል፣ ከሰማይ በታች ለሰው የተሰጠ ሌላ ስም የለም።
ወንጌል ለእኔ ሕይወት፣ ቃሉም እንደሚል እኔ ሕይወት፣ መንገድ፣ እውነትም ነኝ እንዳለ በዚህ ወንጌል ሕይወት ምን እንደሆነ ተረድቻለሁ። ለሰው ሁሉ የሚያስፈልገው ትልቁ ነገር ደግሞ ወንጌል ነው። ወንጌል ለእኔ ሕይወት፣ ሰላም፣ እረፍት፣ ብርሃን ሆኖ አግኝቼዋለሁ ቃሉ እንደሚል። ስለዚህ ወንጌል ሰው ሁሉ ሊሰማው የሚገባው፣ ደህንነት የሚገኝበት፣ ሰው ከዘላለም ሞት ወደ ዘላለም ሕይወት የሚሻገርበት በወንጌል ነው።
ወንጌል ለእኔ ሕይወቴ ነው፣ ደስታዬ ነው፣ ሰላሜ ነው፣ ኑሮዬ ነው። ወንጌል ማለት ያው ጌታ ኢየሱስ ነው። እኔ ጌታን የተቀበልኩት የጌታ መስቀል፣ በቀራንዮ መስቀል ያፈሰሰውን ደም፣ ቁስሉን እንዴት እንደሆነልኝ ያንን ባየው ጊዜ እንዳለ ሕይወቴ የተለወጠ፣ መንፈስ ቅዱስ የክርስቶስ ኢየሱስ ፍቅር ምን እንደሆነ በልቤ ባበራ ጊዜ ጌታዬና አምላኬ ብዬ ተተቀበልኩ ጀምሮ እስከዚህ እድሜ ድረስ ኢየሱስ ክርስቶስ ለእኔ መድኃኒት፣ ሕይወት፣ ሰላም፣ በችግሬ ደራሽ፣ ልዩ ልዩ የሆነ ወዳጄ ነው።
ወንጌል ለእኔ ሕይወት ነው። የለወጠኝ በጌታ በኢየሱስ ክርስቶስ ያለውን የማዳን ኃይል የገለጠልኝ ወንጌል ነው። ከዚህ የተነሳ ሰው ሁሉ እንዲሰማው እመኛለሁ፣ እወዳለሁ። ደግሞም መስማት ያለበት በአስቸኳይ እንደሆነ አምናለሁ። ለሚሰሙ ሁሉ የወንጌሉ ብርሃን ይብራላቸው። አሜን።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። ለአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።